ወይዘሮ ሙሉነሽ ዘንድሮስ ምን ሊያሳዩን ነው ያሉ ቁጭ ብለው አስቴር፣ ወይዘሮ አስቴር ማለት ነው። ወይዘሮ አስቴር ማለት ነው። ዘንድሮስ ምን ሊያሳይን ነው ያለች። አቶ መስፍኔ መጥቶ ቁጭ አለና ከመኝታ ክፍሉ መጣና እማዬ እንዴት አደርሽ? ዘንድሮስ ይሄ ቲቪ በቃ ይዘሽዋል አይደለም ሲላት፣ የት ልሄድ ብለህ ነው ልጄ፣ የት ልሄድ ብለህ ነው እያለችው ማለት ነው። አንተ ደግሞ ምን አይነት ደረቅ ልጅ ነህ? ዛሬ ደግሞ ጫን ያለ ነገር እኮ ነው ያመጣችሁት እያለች ነው ወይዘሮ አስቴር ማለት ነው። ኧረ መስሎሽ ነው እንጂ እኛ እኮ አንተጨቃጨቅንም ሲላት መስፍን ዝም በል እባክህ ወረኛ አለችው። ታንተ ጋር ብቻ ሳይሆን ከመላሴም ጋር ስትጨቃጨቅ ሰምቻለሁ አለችው ወይዘሮ አስቴር ማለት ነው። ማን ሜሉን? አይ ኧረ እኔ ነኝ አለችው አስቴር ማለት ነው። ምን ይመስላል እልቅ ምን እንደሆናችሁ ንገረኝ እማዬ፣ መስሎሽ ነው እንጂ እኮ እኛ እኮ ምንም አልሆነም አላት አቶ መስፍን ማለት ነው። እንዴ ነሽና አስቴር ልታሞኝ ፈለከኝ እንዴ ልታሞኝ ፈለከኝ ስትለው አይ ማሞኘት ሳይሆን በቃ እማዬ ይቅርብሽ ባክሽ አላት። እሱ መስፍን አቶ መስፍን ማለት ነው። ያው ግራ የሚያስገባ ነው ነገሩ ማለት ነው። ያው በእርግብ ነው የሁሉም ነገር ማለት ነው። ምን የሆናችሁ ንገረኝ ትክክል ብያለሁ ስትለው ወይዘሮ አስቴር ልክ ነሽ፣ ግን ሙላዬ ጥሩ ስሜት ላይ እንዳልሆነች አለ ግን ቢቀርብሽስ አላት። ያው ለመንገር እሷም እንደምትናደድ ስለሚያውቅ ነገሩ ስለምትናደድ መጀመሪያ ያስጠነቅቃት ነው ማለት ነው። ልጁ ምን ሆነህ ነው የምትናገር ከሆነ ንገረኝ፣ አለበዛ ተነስቼ እንዳልዘልጥ አለችው። ይኸውልሽ እማዬ ምን ሆነህ ነው? እኔ አንተ ሚስትህ እቺ ቁንጫ ሚስትህ አቅታህ ነው? አይ እማዬ እሱ እንኳን ይቅርብኝ፣ እኔ ሚስቴ ስለሆነች ማክበር አለብኝ አለው አቶ መስፍን ማለት ነው። እንግዲህ ከዛ በኋላ እሱ ሲቅርብኝ ስትል ወይዘሮ አስቴር ያው ልጇ አይደለችም ሳቀች ማለት ነው። ያው ደስተኛ አይደለችም። ስፖርት እሰራለሁ ትላለህ እንጂ አንቺ እኮ አልጫ ነህ አልጫ። እሱ እንኳን ይሻላል፣ ግን እስቲ ቴሌቪዥኑን አብሪው አላትና የሆነ ነገር ስከፍት ቀይረው አላት ማለት ነው። እስቲ ቆይ መጨረሻውን እንየው አለችው ማለት ነው። ሀና ወደ ትርንጎ ማር ቤት ገባች። ትርንጎዬ ዛሬስ ምን ነው ዘፈን የለም እንዴ አለቻት። አይ ሀና ትርንጎዬ አለቻትና ሀና ሁሌ ይሞላል ብለሽ ነው አለቻት። ደግሞ ዘፈን ሞላ አልሞላም ይባላል እንዴ? የሀዘን መግለጫ እኮ ነው አለቻት። ሙዚቃ የብሶት መግለጫ ሳይሆን የደስታ መግለጫ ሳይሆን የብሶትን መግለጫ ነው አለቻት ሀንዬ ማለት ነው። ሀንዬ እንግዲህ በጣም ነው የሚዋደዱት፣ ትወዳታለች። ስለ እርግብ እየነገረቻት ነው እንግዲህ ስለ እርግብ ማለት ነው። ሀንዬ አለቻትና እርግብ ማለት ነው ትንሽ ብነግርሽ ትንሽ ልሂድ ልሂድ ስትል አይ አትሂጂ ትንሽ የሆነ ነገር ብነግርሽ ትጠብቂያለሽ ስላት፣ አዎ ልትነግሪኝ ከሆነማ እጠብቃለሁ አዎ አለቻት። እቺ ልጅ ግን ጓደኛ ብታይውስ አለቻት እርግብ ጋር ማለት ነው። ምን ነው ምን አረገችሽ ስትላት፣ አይ እንደው ቢቀርብሽስ እቺ የሆነች ነገር እቺ ቢቀርብሽ እንግዲህ ልትነግራት ነው። ለምን እርግብ ምን አረገችሽ አለቻት ሀንዬ ትርንጎዬ እኔማ ምን ታረገኛለች? እኔ ምንም አታረገኝም አለች ሀንዬ መጠርጠር ጀምራለች። ድንብላል ኧረ እኔ ግን ዝም ብዬ ሳያት ቀርቤ አልወደድኳትም አለች። ሀና ደግሞ አይ ድንብላል የምን የምታውቂው ነገር አለ አይደል? አትደብቂኝ ንገሪኝ አለቻት። እስቲ አለሜን እያት እንኳን ደስ የምትል ልጅ እኮ ናት። እንኳን ለጓደኝነት ለትዳር እንኳን የምትመኝ የምትሆን ልጅ ናት። የሰላም ማለት ነው። ትርንጎዬ ናት ይሄን የምትለው ማለት ነው። አለች እንጂ እቺ እርግብ የምትባል ለጠላ ወፈፌ እያለች ነው እንግዲህ ያው ቀስ በቀስ ትነግራታለች ማለት ነው። ድንብላል ይኸውልሽ እኔ ማላውቀው ነገር የምታውቂው ነገር አለ። ታዝንኝ ከሆነ ንገሪኝ፣ አታዝንኝ ከሆነ በቃ ያለቻት። ድንብላል እጸድቃለሁ ብዬ ተጠምጥላ ቀረች አሉ። እነግርሻለሁ ብዬ በኋላ እኔ ላይ እንትን ብትይሳል እኔ ነገር አሁን ነግሬሽ ብታዝኝብኝስ እንደው አልነግርሽም ትቼዋለሁ አለቻት ማለት ነው። በቃ ሀንዬ ትርንጎ ካልነገርሽኝ በቃ አኩርፌሻለሁ ብላ ወጣች። ስትወጣ ትርንጎ እንዴ እች ልጅ ያማታል እንዴ እኔ የእሷ ብዬ ልሙት አለች ማለት ነው። ትርንጎዬ ያው ከነገረቻት ጣጣ ውስጥ እንደምትገባ ታውቃለች። እርግብ ሀና ጋር ደወለች። ሀና ድንግጥ ብላ ተነሳችና እንዴ በሰላም ነው እንዴ? ምን ነው ዛሬ እኔ ጋር የደወልሽው ስትላት፣ አዎ በሰላም ነው፣ ምን ነው አለቻት። አይ ሰላም መግባትሽ ለመጠየቅ ነው አለቻት። ምን ነው ምደውል ችግር አለ እንዴ? አይ ተደዋውለን ስለማላቅ እኔ እንዴት ደወልሽ ብዬ ነው። አይ ከእንግዲህ በኋላ እኔና አንቺ ጓደኝነት እንቀጥላለን አለቻት እርግብ ማለት ነው። አይ እርግብ የደወልሽበት ምክንያት እኔ አውቃለሁ፣ ግን እንዴት ደወልሽ አለቻት። እርግብ ማን ጋር እንደደወልሽ ታውቂያለሽ? ግን ተሳስተሽ ይሆናል። ሀና ደግሞ ምን ሆነሽ ነው? ምን ታካብጃለሽ? ጓደኛሞች አይደለንም አሉና ሰላም አደሩ ብላ ስልኩን ዘጋችው ማለት ነው። ሀና ጥርጣሬ ውስጥ ገባች። ይህን እውነት የኔ ተጨንቃለኝ ነው ወይስ ምን አስባ ነው? ነገሮቹ ላይ ምን ታስባለች? እኔ ነኝ የቀረጽኳት፣ አባዬ ግን ምን ሆኖ ነው እየቆየው አልመጣም ብላ ሀንዬ አሴር ጋር እየደወለች ነው። አሴር ጋር ጓደኛዋ ጋር ማለት ነው። ወይዘሮ ሙሉነሽ ወደ አስቴር እናቷ ቤት መጣች። ምን ነው እናቴ ምን እንዴት ነሽ አለቻት። አንቺና መስፍን ምን ሆናችሁ ነው አለቻት። ደግሞ ምን ሆን አለሽ አለቻት። ወይዘሮ ሙሉነሽ አይ እንደ እናት ታከብሩኝ ከሆነ ያለው ነገር ንገሩኝ አለቻት። አትቆጭኝ እነግርሻለሁ አለቻት። ይኸውልሽ እማዬ የኔም የእሱም ሳትፈርጂ ልትፈርጅልኝ ነው የምፈልገው አለቻት። ወይዘሮ ነገሩ ዝም ብዬ ነው የምነግርሽ የኔ እንኳን ወክለሽልኝ አታቂም አለቻት። የሆነ ነገር ልትነግሪኝ ነው ሳትወክሊ አለቻት። እኔ አስቴር የመሰለኝን እንጂ ያልመሰለኝን የማንም ወክዬ ማንም ያቀኛል አለች። መላስና ሰላም በቤታቸው ስም አላቸው። የእርግብም ልግዛላት ብዬ ይዣት ልግዛላት ስሎ ከዛ አልሄድ እንትን አይለኝም፣ ቤቱን አይገዛም አይለኝም። እሺ ወይዘሮ አስቴር ቤቱ እያለቀ ነው ወይስ ገና እየተገነባ ነው? እሱ ገና የተወሰነ ነገር ነው እንጂ በአብዛኛው አልቀዋል አለቻት። ወይዘሮ ሙሉነሽ ማለት ነው። እዛ ቦታ የተጎመደ ብረት ነበረ። አዎ ነበረ። ምን ነው አለቻት። ይሄ መስፍን የሚባል እንደው ምን አይነት እንደሆነ አላቅም። ይሄ አልጫ አለች ወይዘሮ አስቴር ማለት ነው። እንደው ያጎማጅ ነገር አንስተው አናትሽ ሁለት ቦታ አለ መተርተሩ አለቻት። ያው ደስተኛ አይደለችም። የእርግብ ቤት መግዛት ማንም ሰው አልወድም። ያም የእርግብ ነገር እንግዲህ ሊበቃላት ሆኗል ማለት ነው። እማዬ ምን ሆነሽ ነው? ምንድን ነው የምትይ? አለቻ ወይዘሮ ሙኔት። ይኸውልሽ ገንዘብ ተርፎሽ ከሆነ የዚች ቦጠጤ ሳይሆን መንገድ ላይ ስንት የወደቁ አለ አለቻት ወይዘሮ አስቴር ማለት ነው። እውነት ነው ያዘጥቅሻል እኮ አለቻት። እማዬ ስትላት አትጩሂብኝ አለቻት። የዚች ወፍሬ እንኳን እንዴት አድርጌ ከቤት ላውጣት ያልኩኝ ነው እንጂ ለዚች ጭራሽ ቤት ልትገዥላት አለቻት ወይዘሮ አስቴር ማለት ነው። ለሙሉነሽ ማለት ነው። ምን የሰራሽ ነው ግን አንቺ ስትላት እማዬ ልጄ እኮ ናት የመላሴና የሰላም የሰራሁላቸው ነገር የእሷ መስራት አለብኝ አለቻት ወይዘሮ ሙሉነሽ። እስካሁንም ማመን አልቻለችም ማለት ነው ልጇ አለመሆኗን። አንቺ ተነሺ ከፊቴ ምን ትመስላለች አለቻት። መስፍን የተውን እንደው ጭንቅላትሽ የሁለት እንዳልፈነክተው አለቻት። ምን ሆነች ሴትየዋ ብላ ግራ ገባት። ጤና የላትም እንዴ ብላ ጥላት ተነሳች። እርግብ መኝታ ክፍል ገብታ እቺ ወፍራም አሮጊት ምን አድርጌ ነው የምትለኝ ብላ እየተናገረች ነው። ቆይ ሴትየዋ ምን አድርጌ ነው የምትላት? የፈለገችው ብታረግልኝ እነሱ ምን አገባቸው እያለች ነው እንግዲህ። እሷ እርግብ ሁሉም ነገር በእጇ ለማስገባት የሞከረች ነው። እኔ እኮ ወፍራም ሰው እዋህ ይመስለኝ ነበረ። ለካ ወፍራም ሰው ውስጡ እንደዚህ አይነት ደዝ ደዝ አለ። እቺ እኔም ምን ነው እንደዚህ ጠምዳ ያዘች ብላ እያወራች ያለ ከፍታ ገባችባት። ከፍታ ገባችባትና ደነገጠች። እርግብ ማለት ነው። ወይዘሮ አስቴር ወደ መኝታ ስትገባ ከፍታ ገባችባት፣ ደነገጠች። ምን ነው ደነገጥሽ? በሆድሽ ነገር ይዘሻል ማለት ነው። እኔ እንዴት አያቴ ያለቻት ነው። አያቴ እኔ ነገር አልያዝኩም። ባይሆን አያቴ በዚህ ሰዓት ምን ልታደርጊ መጣሽ ስትላት ልተኛ ነው እየመጣሁት አለቻት። ወይዘሮ አስቴር ያው አታስተኛትም ልታወጣት ነው። ምን ነው እዚህ ነው የምተኛ? አዎ። አይ ትናንትና እኮ እማዬ ጋር ተኛሽ ስለተኛሽ ነው። ትናንትናማ መስፍንን አስፈቅጄ ነው የተኛሁት። ዛሬ የኔ ተራ ነው አለቻት። የኛ ኧረ ምን እኔ ዛሬ ከሰላምዬ ጋር ነው ማደር የምፈልገው አለቻት። እኔስ አለቻት። እኔ ምን አቅልሻለሁ አለቻት። ተመኝታ ክፍሏም ልታወጣት ነው። ሂጂ ሶፋ ላይ ተኚ አለቻት። እርግብ እኔማ ሶፋ ላይማ አንተኛም አለቻት። አስቴር እሱም ሲበዛብሽ ነው፣ እልቅስ ሰላም ስትመጣ ነይ እዚህ በያት ውጭልኝ አለቻትና አወጣቻት። ምን አይነት ድርቅ ናት ብላ መኝታ ክፍሉ ቁጭ አለች፣ ወጣች ማለት ነው። ወይዘሮ ሙሉነሽ መኝታ ክፍል ኮምፒውተር ይዛ ቁጭ አለች። አቶ መስፍኔ ገባ። ልጅቷ አስተኛች እንዴ ስትለው አይ እሷ ጋማ አንተኛችም እናሴ ጋ ገብታለች፣ እናሴ ጋ ተኝታለች አላት። ስትጠይቀው ማለት ነው። ግን አስወጥታታለች እርግብን። ሰላም ደግሞ ገና አልመጣችም አላት። ወይዘሮ ሙሉነሽ ተጨናንቃ ምን ይሻለኛል ይቺ ሴትዮ አለች። እንግዲህ ለምን አወጣቻት ልጅቷ ማለቷ ነው። ለምን እንደፈለገችው አታረግም? አሁን አንቺ እኮ ሌላ ነገር ብትናገሪ ሌላ ጸብ ነው የሚነሳው አላት። ወይዘሮ ሙሉነሽ ተናዳ እኔ እሺ ምን ተጨናንቃ ማለት ነው። እኔ እሺ ምን ይሻለኛል አለች። ቤቱን አትግዢ ብላ ያለች ደግሞ ጭራሽ ተቤት ልጄን አስወጣቻት። Hello ወይዘሮ hello አላትና ቤቱን እንኳን አትግዢ ማለት በጣም ትክክል ነው አለ። ተው እባክህ አንተና እሷማ ሸሪካ ናችሁ፣ ምነው በአንድ ሳምባ ካንተነፈስን አላችሁ አለች ወይዘሮ ሙሉነሽ ማለት ነው የአቶ መስፍኔ። በእኔ ገንዘብ ምን አግብቷ ነው እሷ አዣዥ ሆና አዣዥ ሆናለሁ የምትለው? Hello የዛሬ መድረስሽን አትርሽ የትናንቱን የዚህ እኮ የደረሹ በእናትሽ ምክንያት ነው አላት። እሱማ የእናት በእናት ያለ ነው አለችው። እሷም ደግሞ ሙሉነሽ ማለት ምን ነው ጽድቅ አስመሰለችው። እኛም እኮ ልጆች ወልደናል፣ ግን ነገ በልጆቻችን እንደርሳለን። ምን ችግር አለው? የልጆች ቤት ልግዛ እያል ስላልኩ በዚህ ችግር አለው? ይሄ ይደርሳል። ቆይ እና አሁን ልጄን አውጥታ ጣለቻት ማለት ነው። እና ምን ልትሆን ነው? ጨዋ አይደለች አትማማ ህመምተኛ ናሴ እንኳን የተኛ አይደለም አላት። እሷ ደግሞ ነገሩ ላይ ምን ይገባ አንተ ምን ይገባሃል አለችው። እርግብ ነሐሴ ክፍል ገብታ ነሐሴ ተኝተዋል። እሷ ሶፋ ላይ ቁጭ ብላ እቺ አሮጊት ምን አድርጊ ነው ያለችኝ ነው እቺ አሮጊት እሷማ ጠንቋይ መሆኗን አይቀርም አሁንም እንዳታማኝ እንጂ የእሷማ የሆነ ጠንቋይ ጠንቋይ ናት እያለች እንግዲህ ብቻዋን እየለፈለፈች ነው። እርግብ ቁጭ ብላ ሶፋ ላይ ማለት ነው። መኝታም የለም ስስቅ ማለት ነው። ነሐሴ እየሳቀ ስስቅ ምን ሆነሽ ነው? በሰላም ነው እንደምስቂው አላት። ውይ ይቅርታ ረበሽኩ አለችው። የሆነ ነገር ትዝ ብሎኝ ነው የሳቅኩት አልኩት። እኔ ንገሪኝና እኔም ልሳቅ አላት። በሌሊት ስትስቂ ሰይጣን እንዳይነካሽ ይህን አክል ትጨነቅልኛለህ አለችው። ለምን አልጨነቅልሽም ወንድ እህቴ አይደለሽም አላት። የኔ ወንድም የእህት ሳይሆን ከሰይጣንም ቀርቶ በደንብ ነው የሚጠብቀኝ። የሳቅሽበት ንገሪኝና እኔም ልሳቅ አላት። የሆነች ነገር እኔም ልሳቅ ንገሪኝ ያላት ነው። እሱ እንኳን ይቅርብ የሴቶች ጉዳይ ነው አላት። ስለረበሽኩ ይቅርታ ወንድሜ አላት። ኧረ ለምንድን ነው ይቅርታ የምጠይቅኝ? ተኝ አላት። ደህና ደርልኝ እሺ ተኛ አለችው። እርግብ አቶ አስቴር በተኘችበት መኝታ ቤት ገብታ ስትገባ አስቴር ደንግጣ ዛሬ ቀን ሙሉ አይምሮዬ ሊበላሽ ነው አለቻት። ምን ነው ስትላት እኔ እኮ ቁርስ ልስራልሽ ብዬ ነው እርግብ አለቻት። ጭራሽ አንቺ የሰራሽው እኔ ልበላ አለችን። ምን ችግር አለው አለቻት። ጭራሽ ሙያውን የኔን ተይው አለቻት፣ እርግብ ማለት ነው። እቺ ሰላም ስንት ሰዓት ነው የወጣችው አለቻት። እንግዲህ የምወጣበት አለ ብላ ትታ ወጣች አለች። እቺ ልፍልፍ እዜን አያቴ ምን ፈለግሽ አለቻት። አያቴ ምን ፈልገሽ ነው እኔ ልስራልሽ ስትላት ምላሴን ጥሪልኝ አለቻት። ምላሴን ጥሪ ምን ሆነሻ ስትል አንቺ አጁዛ አለቻት። አጁዛ አለቻት ስትወጣ ማለት ነው። ደነገጠች።
እርግብ ማለት ነው ቆመች። የእናት አባቴ አምላክ ምነው ድፍት ባረገሽ አለቻት። እቺ ጠንቋይ እንዳሰማኝ አለች። አቶ መስፍንዬ ሀናን ቀጥሮ እየጠበቃት ነው። ሀንዬ ሀና መጣችና ተገናኙ። ሰፈር ድረስ መጥቼ አስደነገጥኩሽ አይደል አላት። ኧረ ችግር የለውም አሁንማ ለመድኩት አለች። አንድ ቀን መጥቼ እንደዚህ ትኛለሽ አለት። የአንድ ቀንም ከሆነ ለምዶታል ብዬ ነው። አዎ ግን በሰላም ነው ሜላት አደጋ ውስጥ የገባች ነው አሉ። አሁንማ ጤነኛ ናት፣ ግን የሆነ ውስጥ ሳትገባ አይቀርም። ምን ነው ይገርምሻል አንዬ የእርግብ ቤት ካልገዛሁ አለች አሉ። እና ይሄ ከጤናቸው ጋር ምን ያገናኘዋል አሉ። ልጇ ለመሆን እኮ የተረጋገጭ ልጅ እኮ ናት ቤት ካልገዛሁ የምትለው ሀንዬ ልጆች አይደለችም እንዴ ሀና ተይ እንጂ አለቻት። እኔ አሁን እየመጣ ለምን ሐኪም ቤት የተረጋገጠ እኮ ነው ልጆች አይደለችም እንዴ አለች ሀና። እሱን ተይና አንቺ ለሜላት ልጅሽ አይደለሁም እርግብ ናት ልጅሽ ብለሻል። እኔ እኮ ኧረ እኔ እንደዚህ አላልኩም አለች። እኔ ምንም ነገር አልዋሸሁም። እርግብ የምትዋሽ ልጅ ነገር አይደለችም። እርግብ በጣም ጥሩ ልጅ ናት አልኩኝ። ታዲያ ያንቺ ልጅነት መሰረዝ አለበት እንዴ አለ። እኔ እሱን አላቅም፣ እናንተ የምትገዙ ከሆነ አስባችሁ ድረሱበት አለ። እኔ ግን ምንም አውቀው ነገር የለም አለች ሀና። ተስፋ የቆረሽ ነው አሏት። እኔ አባዬ ጋ አለች። ከዛ እኛስ አናሳዝንሽም? ይቅርታ ጋሼ እኛ ምንም ነገር አንፈልግም ብላ ትታ ሄደች። እርግብ መኝታ ክፍል እናቷ ጋር ገባችና እማዬ እንዴት አደርሽ ስትላት ልጄ እንዴት አደርሽ አለቻት። ምን ነው በጠዋት ለምን ተነሳች ስትላት የዚች አሮጊት እናቴ እንዳትጮሁባት እቺ ልጅ ብዬ ቁርስ ልሰራ ተነሳሁ አለቻት። እማዬ አንድ ነገር ልንገርሽ አለቻት። ምን ፈለሽ? ገንዘብ ከፈለሽ ሂጂ ከሱቅ ውሰጂ አለቻት ወይዘሮ ሙሌት ማለት ነው። እንግዲህ ቤተሰቦቼ ዛሬ በጣም የሚገርም ነገር ነው ማለት ነው። እማዬ አለቻትና በፊት እህቴና ወንድሜ ነበረ የሚጠሉኝ፣ ከዛ አባዬ፣ አሁን ደግሞ አያቴ። አንቺ ብቻ ስለወደሽኝ ነው እዚህ ቤት የምቀመጠው አለች እርግብ ማለት። ባክሽ ፍቀጂልኝና ተከራይቼ እኑር አለቻት። ወይዘሮ ምንለሽ ማታ እንደዚህ ስላለችሽ ነው አይደል እንደዚህ የምትሆኝ አለቻት። አንቺ ከመቼ ሁኔታ ነው ከሰው ጋር ሄደሽ የምተኘው አለቻት። ኧረ እማዬ እንደዛ አይደለም፣ አሁን ቁርስ ልስራልሽ ስላት እንዴት አድርጋ እንዳመነጭቀችኝ ብታይ አለች። እማዬ እዚህ ቤት ያለው ነገር እኮ አንቺ አታውቂም፣ አንቺ ትጨናነቂያለሽ ብዬ ነው አለቻት። ሀሴት በቃ ተይው የማየ ነገር የኔ ተይው አለቻት። አትቆንጥጫት፣ ምን ታረጊያታለሽ? አትጨናነቂ እያልኩሽ አይደለም አለቻት። አሁን ቁርስሽን ብይና ሂጂ ወደ ስራ አለቻት። እሺ እማዬ ግን አስቢበት አለቻት። ሙላት በጣም ሀሳብ ውስጥ ገባች። እና ቤተሰቦቼ የዛሬ ቪዲዮን ይሄን ይመስላል እላችኋለሁ። እንግዲህ በቀጣዩ ደግሞ እንደርሳለን ማለት ነው። ከወደዳችሁ share፣ like ያደረጋችሁ አበረታቱኝ። እንግዲህ ቀጣዩ ደግሞ በኋላ ይዤላችሁ እመጣለሁ ማለት ነው። Bye bye።